ባለቤቱ ነበረ። የወይን መጥመቂያም የቆፈረበት ግንብ ሰርቶ ለተከራዮች ወደ ሌላ አገር ሄደ። ሰላም፣ ሰላም፣ ሰላም። የወይኑን መከር ጊዜ በደረሰ ጊዜ የሚሰበስብ አገልጋይ ላከ። ነቢያት ግን ተከራዮቹ ይዘው ደበደቡት፣ ባዶ እጁንም ሰደዱት። ዳግመኛም ሌላ ባሪያ ላከባቸው። ራሱንም መቱት፣ አሳፈሩበትም። አሁንም ሌላ ባሪያ ላከ። እርሱንም በድንጋይ ወግረው ገደሉት። ወይ የሚያሰቃይ የሚመስለው እጅግ ሞቷል። በመጨረሻም ጌታው ልጁን ላከላቸው። በእርግጥ ልጄን ያከብራሉ። ተከራዩ ግን ልጁን ባየ ጊዜ ይህ አየሩ ነው፣ ኑ ይህ ርስት የኛ እንዲሆን ኑ እንግደለው ብለው በልባቸው ተናገሩ። ኧረ ባለቤቱ ከአገር ውጪ ስለሆነ አየሩን ካስወገድን እኛ ራሳችን የወይኑን ቦታ ተቆጣጥረን ትርፉን እንሰበስባለን። እነሱም ወስደው ገድለው ከወይኑ አትክልት ውስጥ ጣሉት። እንግዲህ የወይኑ አትክልት ባለቤት ሲመጣ በእነዚያ ተከራዮች ምን ያደርጋቸዋል? ሽሙኤልና ጓደኞችህን እጠይቃለሁ። እነዚህ ሰዎች ካንተ መስማት ይፈልጋሉ። አንተ እውነት ተናጋሪ ነህ። እርሱ ይገድላቸዋል። ከዚያም የወይኑን ቦታ ለሌሎች አደራ ስጥ። አዎን፣ አዎን፣ ነቢያትን የሚያድኑ የእናንተ ዓላማ ምንድን ነው? አልገባኝም። እንዳደርገው እፈራለሁ።